አቤት። ሂጂና ለብሩክ አቮካዶ ገዝተሽለት ነይ። ደግሞ hello።
አቤት።
ይኸውልህ ወታለች። ደግሞ እንደ ባለፈው እየተንዘላዘልክ ታመልጥሃሉ። ቶሎ ብለክ ያዛት።
ችግር Hello፣ ነቅታለች እና እየሸሸች ነው።
እሺ መውጋት አትችሉ?
እሱንም ከነቃች አስቸጋሪ ነው። ከተሳካ ግን እንሞክራለን።
ብትሞት እጥፍ ነበር የምከፍላችሁ። እንሞክራለን ሳይሆን አድርጉት።
የቅድስት ነገር ግን በጣም ይገርማል። እሷ ራሷ ጭንቅ ውስጥ ሆና ግን የምታስበው ስለ ምሳሌ ነበረ። እሷ ለሰዎች ሊያግቷት ሊይዟት ሲሞክሩ እሷ ግን ወደ ብሩኬ በመደወል ለምሳሌ ድረስላት፣ እኔ ብሞትም ለምሳሌ ድረስላት በማለት ነበረ ለብሩኬ የደወለችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ እኔ ጋር አልሐምዱሊላህ። እንግዲህ ዛሬም በአዲስ ምዕራፍ ብቅ ብለናል። ምሳሌ ክፍል 20ን ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ማህሌት እንግዲህ ቅድስትን ለማሳገት ወይም ለማስገደል ሙከራ እያደረገች ነበረ። ሰውን በመቅጠር አጋቶችንም በመቅጠር ቅድስትንም ደግሞ ወደ ሱቅ በጨለማ ወደ ሱቅ እንድትወጣ በማስደረግ ቅድስትን በወጣችበት ሰዓት እነዚህ አጋቾች እየተከታተሏት ነበረ። እሷም ነቃች። ሊያግቷት ወይም በቃ ማነው ማህሌት ልታስገድላት እንደሆነ በመጠራጠር የሚከታተሏትን ባየች ጊዜ ነበረ እየተርበተበተች ወደ ብሩኬ በመደወል ብሩኬ ጋሼ ጋሼ ቶሎ ብለህ ለምሳሌ ድረስላት፣ እኔ ብሞትም ያስገደለችኝ ማህሌት ናት፣ ግን ቶሎ ብለህ ለምሳሌ ድረስላት ነበር ያለችው። በጣም ነው የሚገርመው። እሷ ጭንቅ ውስጥ ሆና ግን የምታስበው ስለ ምሳሌ ነበረ እና በጣም የምትገርም ድንቅ ሴት ናት ማለት ነው ቅድስት። በዚህ አጋጣሚ ከዛ በኋላ አጋቾቹም ወደ ማህሌት በመደወል መያዝ አልቻልንም፣ ነቅታብናለች፣ እያሳደድን ደግሞ ከያዝናት አደጋ ነው በማለት ደውለው ሲጠይቋት እናንተ እንከፎች እንዴት አመለጠቻችሁ? እሺ መውጋት አትችሉም፣ ውጓት፣ ከቻላችሁ ደግሞ ግደሏት፣ ከገደሏቻት እጥፍ አድርጌ እከፍላችኋለሁ በማለት ለአጋቶቹ መልስ ሰጠች። በዚህ ጊዜ ግን ከቻልን እንሞክራለን በማለት ነበረ ቅድስትን እንግዲህ ወጓት። በወጓት ሰዓት ወደቀች። በዚህ ሰዓት እንግዲህ ብሩኬ ያው ልሞት ነው ምናምን ብላው ስለነበረ በመጠራጠር ቀጥታ ወደ ቤት ሄዶ በዚህ መሀል እንግዲህ ምሳሌ ከክላሷ በመውጣት ወደ ማህሌት በመሄድ ቅድስት የት አለች፣ ቅድስት የት ናት በማለት እየጠየቀቻት ነበረ። ነገር ግን በዛ ሰዓት ማህሌት በጣም ደስታ ላይ ነበረች። ለምን ተገላለች፣ ተወግታለች ብለው ስለደወሉላት በጣም ደስተኛ ሆና ባለበት ሰዓት ነበረ ምሳሌ ወደ እሷ በመምጣት ቅድስት የት ናት እያለች ስትጠይቃት ቅድስት የለችም ምን ሆነች ነው ምናምን እያለቻት ነበር። በቃ ብዮም ብዮ አባቴ ጋር ደውላለሁ የት እንደሆነች ካልነገርሽኝ እያለች ቅድስት እያለቀሰች ወደ ክፍላ ተመለሰች። በዚህ ሰዓት ነበረ ብሩኬ ወደ ቤት በመምጣት እየጠየቃት ነበረ ማህሌትን። ማህሌት እንግዲህ ፍጥጥ ብላ አይንና በጨው አጥባ ምንም አላቅም እያለች ስትል ነበረ። ከዚህም በዚህ መሀል ቅድስት ቀስ እያለች ገባች። እንግዲህ ተርፋ ማለት ነው። እንደ ገባች ግን ቀጥታ ወደ ምሳሌ ክፍል ነበር የገባችው። ሁለቱ እዛ እየሆኑ እያለ ግን ብሩኬና ማህሌት በጣም ጸብ ላይ ሆኑ። ብሩኬም የማህሌትን ስልክ በመቀበል ከማን እንደተደዋወለች እና ምናምን ሁሉም ነገር ሚስጥሮችን አወቀባት። በዚህ ጊዜ በመጣላት ሁለቱ ማህሌትም ወደ ውጭ ለመውጣት ወሰነች ማለት ነው። ቤት ለቃ እንድትወጣ ተወሰነ። ግን በወጣች ሰዓት ቀጥታ ሞገሴ ያስጠጋኛል፣ ከሞገሴ እኖራለሁ በማለት ነበር አስባ ቀጥታ እንደወጣች ወደ ሞገሴ ነበር የደወለችው። ሞገሴም ምንነቱን ስላላወቀ ቀጥታ ያለችበት ድረስ በመምጣት ከዛ በኋላ ግን ያለው በጣም የሚያሳዝነው ሞገሴ እንግዲህ ማህሌት ምን አለችው? ሞገስ ከእንግዲህ ከብሩኬ ጋር ተጣልቻለሁ፣ ብሩኬ በቃ ጠቅልዬ ወጥቻለሁ፣ ተጣልተናል ስትለው ኧረ እባክሽ አዎ እና ምን አሰብሽን? በቃ እንግዲህ ያሰብኩት ከአንተ ጋራ መኖር ነው ሲላት በጣም በመገረምና በመታዘብ ኧረ ምን ችግር አለ እንትን ጣለ ለቤት የሰው አለህ የሚል ቤት አለ፣ እዛ አብረን እንሆናለን አላት። በዚህ ጊዜ ማህሌትም በጣም ደስተኛ ሆነች እና አይደል አዎ በቃ አብረን እንኖራለን፣ ኤፍራታም ከመሀላችን አስወጣት አለችው። ችግር የለም ይላታል። እና አብረን ስንኖር ቤት ውስጥ በስሜ ታደርገዋለህ እንዴ ስትለው አረ አንቺ እያለሽ ሌላ ሴት መጥቶ እንዴት በሌላ ሰው ስም ይደረጋል? አንቺ ቤት ውስጥ እያለሽ አላት። በዚህ ጊዜ በጣም ደስ ብሏት ልታቅፈው በምትሞክርበት ሰዓት ነበረ ግፍትር ያደረጋት። ከዛ እንዴ ምን ሆነሃል ሞገስ፣ ምን አድርጌሃለሁ በምትለው ሰዓት አንቺ ምን አይነት ነሽ? የጓደኛ የሚስት ሆነሽ እንዴት ነው እኔ ከአንቺ ጋር አብሬ የምኖረው? በማለት እኔ ተጣልተናል ብለሽ ብትነግሪ ኖሮ እዚህ ጋር ድረስ አልመጣም ነበረ በማለት ከእንግዲህ በኋላ እንዳትደውይብኝ ብሎ ነበረ ከአጠገቧ ብድግ ብሎ የሄደው። እንግዲህ መሀሌትም ጨንቋት የምትገባበት የምትወጣበት በማጣት በጣም ተጨናነቀች። በዚህ ጊዜ አማራጭ ብላ ወደ ኤፍራታ ነበር የደወለችው። ኤፍራታም እንግዲህ አሁን የት ነሽ ምናምን ስትላት ውጭ ላይ ነው ተጣልተናል ነው እንዴ? ያው በቃ ለትንሽ ጊዜ እኔ ጋና ነበር ያለቻት። በዚህ ጊዜ ግን ኤፍራታም ለትንሽ ጊዜ ነበረ እቤቴ ትቀመጫለሽ ብላ ያለቻት። በዚህ ጊዜ ማህሌት እንዴ ለትንሽ ጊዜ ያለችኝ ከዛ በኋላ የት ነው የምገባው የሚለውን ሀሳብ ሆነባትና በቃ አሁን መጠጣት አለብኝ፣ መጠጥ ቤት መሄድ አለብኝ በማለት ቀጥታ ወደ መጠጥ ቤት ነበር የሄደችው። በዚህ ጊዜ ብሩኬ ቅድስትንና ምሳሌን ይዞ ወደ ምግብ ቤት ሊጋብዛቸው እየወሰዳቸው ነበረ። እንግዲህ እዛ ቁጭ ብለው እነሱም እየበሉ እያለ እሷም እዛ እየጠጣች ነበረ ከጎን በኩልና ብሩኬ አላያትም ነበረ። ከዛ በጣም ስሜታዊ ሆና እየጠጣች እያለ እነ ቅድስትን ስታያቸው ቅድስት ሀሳቦች ተሳካ አይደል? የፈለግሽው ይሄ አይደል? ከብሩኬ መሆን ፈልገሽ ነው አይደል? እሰራልሻለሁ እያለች ፊቷን እያጨማደደች መዛቷን ቀጠለች ማለት ነው። በዚህ ጊዜ ብሩኬም ቅድስትም እየበሉ ነበረ ቁጭ ብለው። እሷ ግን እዛ በጥግ ቁጭ ብላ እያጫቀሰች እየዛተችባቸው ነበረና በዚህ መሀል እንግዲህ ሞገሴ ቀጥታ ወደ ብሩኬ ይደውላል። እንግዲህ ሚስጥሩ ሊናገር ነው ወይስ ለምንድን ነው ወደ እሱ የሚደውለው የሚለውን አብረን እናያለን። በዚህ መሀል እንግዲህ የሆነ ሰው መጣና ከመሀሌት አጠገብ የሚጠጣ ሰው ነበርና ሁኔታዋን በማየት ምን ሆነሻል ዛሬ በማለት ጠጋ ብሎ ሁኔታዋን ይጠይቃታል። ነገር ግን እሷ በጣም ሰክራ ስለነበረ በጣም በመሳደብ እና ቁጭ በል በጣም ስትሰድበው ብድግ ብሎ እንዴ ምን አይነት ነሽ? እንዲያውም ጥሩ ውሳኔ ነው የወሰነው ከአንቺ የተጣላው ፍቅረኛሽ ምናምን እያለ ሲላት ነበረ። እንዴ ብላ ብድግ ብላ አንገቱን እንቅ አርጋ በመያዝ ኧረ በህግ አምላክ፣ ኧረ በህግ አምላክ ተይኝ እያለ መለመን ጀመረ። በዚህ ጊዜ ግን ቅድስት ዞር ብላ ስታይ እየተጣላች እንደሆነ አየች ማለት ነው። ከዛ ጋሼ ጋሼ የረዛ ጋር እየተጣላች ነው በማለት ለብሩኬ ነገረችው። በዚህ ሰዓት እንግዲህ ሞገሴም ከዛ በኩል ወደ ብሩኬ እየመጣ ነበረ። ሞገሴስ ለምን መጣ? ለምን ወደ ብሩኬ ደወለ? እንግዲህ ወደ ብሩኬ ሲደውል ሞገሴ በመምጣቱ ብሩኬ ደግሞ በአንድ በኩል ደስተኛ ሆኗል። ለምን ምናልባት የመኪናው የሚሸጠው የመኪናውን ብር ሊሰጠኝ ይሆን፣ መሀሌትን ይቅርታ ምሳሌን የማሳክምበት ብር ሊሰጠኝ ይሆናል በማለት ብዙ ውጣ ውረዶችን ብዙ ሀሳቦችን አቀረበ ለራሱ። እና ሞገሴ ስለምን የሞገሴ መምጣት እንግዲህ የሜላት ሚስጥር ሊወጣ ነው። ሞገሴ ጋር ያለው የሜላት ድብቅ ሚስጥሮች ሊወጡ ነው ወይስ እውነት ብሩ ሊሰጠው ነው? በቀጣይ ቪዲዮ ይዤላችሁ ቀርባለሁ። የዛሬ ቪዲዮ ይሄ ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።